ላለፈው አንድ ዓመት ከ8 ወር ቆይታውን በእንግሊዝ ሳንድኸርስት የንጉሳውያን ወታደራዊ አካዳሚ አድርጓል። በሳንድኸርስት ስለነበረው ቆይታ ጨዋታን ስንጀምር ፈገግ ካሰኘው አጋጣሚ ጀምሮልኛል። ከግብፃዊ ወታደር ጋር በአንድ የስልጠና ማዕከል በአንድ ክፍል ተገናኝቷል።
መጀመሪያ ስሙ ተጠርቶ ኤልማዲ from Egypt ሲባል የሆነ feeling ነው የተሰማኝ። አንድ step የሆነ ቆም ብዬ ማሰብ ያለብኝ ነገር አዲስ issue እንዳለ ነው consider ያደረኩትኝ። በሌላው ቀን ስናወራ እሱም የነገረኝ personality ው ጥሩ ከሆነ መልካም፣ ካልሆነ የራሱ ጉዳይ፣ እንግዲህ ምን ማድረግ እችላለሁ ምናምን ብዬ መጨረሻ ላይ ዝም ነው ያልኩ። ግን መጀመሪያ ስም ሲጠራ ከኢትዮጵያ ምናምን ሲል ለአባቴ ሁሉ ደውዬለት ነበር ምናምን ያለኝ። እንደና አካባቢ እንትን ግብጽ የተለያየ show ስታሳይ ነበር ታንኳን ምናምን እያሰለፈች እና ኢትዮጵያ ነች ግብጽ ነች የምታሸንፍ ይሉናል አብረን እያለን። እና ያው እኔን ነው የሚጠይቁኝ። ይህን ማወቅ ከፈለጋችሁ እኔ ጋር እዛ ድረስ አፍሪካ ወርዳችሁ ከምትጠይቁ እዚህ ጎረቤት ኢጣሊ ሄዳችሁ ጠይቁ ነበር ምላቸው እና በጣም ነው ያኔ የሚነቅሉት፣ ይናደዳሉ። ከዚያ በሂደት ልጁን አንተና እኔ professional army ነን፣ international army ነን። እዚህ የሚያገናኘን የጋራ የሆነ አንድ military training ነው፣ ስልጠና ነው፣ ትምህርት ነው። ሌላ issue ቢኖር፣ ከዚህ የተለየ issue እንኳ ካለ የመንግስቶቻችን ጉዳይ ነው፣ ያንተና እኔ ጉዳይ አይደለም ምናምን በሚል ተግባባን። Finally በጣም ከልብ ጓደኛ ሆነን ከመመረቂያ ቀናችን ቀድሞ አንድ ሳምንት ነው ተሸላሚ announce የሚደረገውና ስሸለም ዘሎ መጥቶ ያነቀኝ ግብፃዊው ነው። በተለየ ስሜት ይሄ real የሆነው feeling ይለያል።
በአካዳሚው የነበረው ስልጠና ግን ፈታኝ ነበር የሚለው ምክትል መቶ አለቃ ለገሰ፣ አንዳንዶቹ ስልጠናዎች በአዳዲስ ቴክኖሎጂዎች የተደገፉ መሆናቸው የሚወስደውን የጽንሰ ሀሳብና የተግባር ፈተናዎች አክብዶበት እንደነበር ነው የሚናገረው።
የ leadership ም ይሁን የውጊያ practical ፈተና ስትፈተን እያንዳንዱ ሰው ቴዝማሽ የሚባል አለ፣ ተገጥሞለታል። መሳሪያውም ጋር፣ ሄልሜንቱም ጋር፣ body armor ይባላል፣ weaving ኡም ጋር። Then አንድ ሰው መለማመጃ ጥይት ቢተኩስና አልሞ ለምሳሌ ጉልበቱ ጋር ከመታው ማሽኑ ይጮሃል። የመረጡት ሰዓት፣ አገባቤ፣ የመልክዓ ምድር አመራረጤ፣ ቦታ አያያዜ፣ ይሄ chain of command የሚባል አለ። ይህ ሁሉ ነገር ደግሞ የስኬታማ ከሆነ አንድም ሰው lose ሳታረግ completely mission accomplish አድርገህ ስትመጣ በዛ መልኩ ነው የምትለካውና ይህንን የ background አልነበረኝም እዚህ ጋር።
ጽናት ግን የወታደር የምንጊዜም ስንቅ ነውና ጥንካሬን በሰጠው ጽናቱ ከሌሎች ሀገራት ከተውጣጡ ወታደሮች ጋር ያለውን ልዩነት ለማጥበብ አማራጭን እንዲመለከት አደረገው።
እነዚህ ከኔ ጋር የመጡት international ወታደሮች ደግሞ ከነሱ military academy አንዳንዶች graduate አድርገው የመጡ officer ኦች ናቸው። አንዳንዶች ደግሞ ሊመረቁ የተወሰነ ወራት፣ ለምሳሌ አሁን ግብፃዊው በራሱ አካዳሚ 4 ዓመት የቆየ ነው። እዚያ ጋር ስንሄድ ቋንቋውም እንግዲህ በቅኝ ግዛት፣ ለምሳሌ አሁን ግብጽ ጋር ስንመጣ በእንግሊዝ የቅኝ ግዛት ስር የነበረች ነች። እንግሊዘኛ almost አይቸገሩ። ኬንያ ጋር ናይጄሪያ ጋር ስንመጣ completely እንግሊዘኛ ነው የሚጠቀሙት። ይሄ የ military doctrine ኣቸውም ከዛ ጋር ይመሳሰላል። እኔ ጋር ስንሄድ ብዙ ነገሩ ባይተዋር ነው እና ምንድን ነው መጀመሪያ እንደሄድ የወሰኑት በቃ as much as possible maximum effort exert አድርጌ የሆነ ነገር improve ማድረግ አለብኝ የሚል ነገር ነው የወሰኑኝ። እና ትንሽ የጊዜ ስትኖር አንዳንዴ weekend ላይ እነሱ ከተማ ሲወጡ አልወጣም። የምኝታ ሰዓት 4 ሰዓት ካለ 2 ሰዓት ነው ልተኛ የምችለው። ልክ እያልሁኝ በሂደት አጠበቡት የነበረውን gap።
የ2021 የሳንድኸርስት የንጉሳውያን ወታደራዊ አካዳሚ ዓለም አቀፍ ተሸላሚ እንዲሆን ስላስቻለው ነገር የሚናገረው ምክትል መቶ አለቃ ለገሰ፣ ሀገርን ለማገልገል ብቁ ዜጋ መሆንን በኢትዮጵያ አራቱም ማዕዘናት ገድል የሰሩ ኢትዮጵያውያንን ማሰብ የሞራል ስንቁም አድርጎ ነው የቆየው።
አገር ውስጥ ላይ ያለው ነገር ያሳዝናል። ስለዚህ እንዴት ነው manage የሚደረገው ምናምን የሚለው ነገርም ጋር ስትመጣ የመጀመሪያው እንደ ትክክለኛው ሰው ስታስብ ብቁ ሆነህ ተምረህ መገኘት ነው። እና እንደዚህ ነው እንደዚህ ነው ከሚለው ትችት ይልቅ ግን ተምሬ መገኘት አለብኝ፣ መማር አለብኝ ወደሚለው ውሳኔ ገባው። እሱም አንድ ትኩረቴን ሳበው እዚያ ጋር focus እንዳደርግ። ሌላው ኢትዮጵያ ውስጥ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ባለው የኢትዮጵያ መልክዓ ምድር ውስጥ ለሀገራቸው መልካም ነገር ያበረከቱ፣ ከዘረኝነት ከጎጠኝነት ጸድተው መልካም ነገር የሰሩ ሰዎች፣ በተጋድሎ ያለፉትን ሰዎች ታሪክ ስታስታውስ ትልቅ የሞራል ስንቅ ይሆናል።
በቆይታው ሌሎች ስለ ኢትዮጵያ ወታደር ያላቸውን ምልከታ የመታዘብ አጋጣሚም ነበረኝ ሲል ይህን አጫውቶኛል።
እኔ እዚያው እያለሁ እንዴት ነው የኢትዮጵያ ጦር እስካሁን ይህንን መግታት ያቃተው ምናምን ይላሉ። ያ ማለት የኢትዮጵያን ጦር underestimate ለማድረግ ነው። ወደ እውነታው ስመጣ ግን የጦርነቱን ይሄ አስቸጋሪነት ስለማያውቁት አይደለም። እና እኔ ምንድነው የነበረው የጦርነቱን ይሄ dynamic ነት፣ sophisticated ነት፣ መንግስት collateral damage እና dehumanization ን minimize ለማድረግ precise የሆነ target እንደሚፈልግ፣ ያ precise የሆነው target ም ልክ only just key leader ላይ ብቻ፣ እነዚያን key leader ኦችን መግደል ሳይሆን just ከህግ ስር ማዋል እንደሆነ ነበረ ማስረዳቸው። ከዚህ አልፎ ተርፎ ውጊያው ላይ የተለያዩ የውጭ ሀገራት እንዳሉ፣ አሜሪካን፣ እነ ግብፅን፣ እነ ሱዳን፣ ሌላም ሌላም በርካታ ሀገሮች በስተጀርባ እንዳሉ፣ ከውጊያ ንድፈ ሀሳብ ከመሳሪያ አልፎ ተርፎ እስከ manpower ድረስ ማለት ነው እንዳሉ ነበር explain ማደርግላቸው። ያለን ይህ መከፋፈል እንደሚያስጠቃን ስለሚያውቁት ያን ክፍተት ለመጠቀም ነው የሚሞክሩት። ይህን manage ማድረግ ከቻልን ብቁና የተዋጣለት ሰራዊት እንደሚኖረን ምንም ጥያቄ የለውም። እነሱም ይህን ያምናሉ።
ምክትል መቶ አለቃ ለገሰ ስልጠናውን አጠናቆ አሁን ሀገሩ ገብቷል። የሜዳሊያና ከወርቅ የተሰራ ጥንታዊ ምስራቅ ሀገሮች ጎራዴና ዓለም አቀፍ ሽልማትም ተሰጥቶታል። የያዘውን እውቀትና ልምድ ተጠቅሞ ሀገሩን ለማገልገል ቁርጠኛ ነኝ ብሎኛል።
And it was after university that he joined the Ethiopian Defence Force.